ቴክኖሎጂ ነው። ከሲቪል ሰርቪስ ተቋም አኳያ ሁሉንም አሰራሮቻችንን digitalize ለማድረግ ጥረት እየተደረገ ነው ያለው። ዛሬ ርክክብ ያደረግነው የመጀመሪያው የመንግስት ሰራተኛውን ማህደሮች ወደ digital system ወይም ወደ database አሰራር የማስገባት ነው። በዚህም ከዞን መምሪያ ጀምረን ወደ ወረዳዎች እየሰፋ ነው ያለው። በዞናችን ያለውን በመምሪያ ደረጃ ያለውን አጠቃላይ ከ1100 ሰራተኛ በላይ ወደ ማህደሩን ወደ digitalization አስገብተን ጨርሰን ርክክብ ነው ዛሬ ያደረግነው። በተጨማሪም 11 ወረዳዎች ዛሬ ድረስ ሰርተው ተጠቃሎ ገብቷል ማለት ነው።
ቲምወርክ ሶፍትዌር አበልጻጊ ድርጅት ነው። በአጋጣሚ በዚሁ በ software engineering ነው እኔም የጨረስኩትና ሶፍትዌር እንደጨረስን የመሰረትነው ድርጅት ነው። ሶፍትዌር አበልጻጊ ድርጅት ሆኖ በግልና በመንግስት መስሪያ ቤቶች ያሉ አጠቃላይ አሰራሮችን ከነበረው የ manual ና industrialized አሰራር ወደ digitalization እየቀየረ ያለ ድርጅት ነው። እንደ ሲቪል ሰርቪስ የበለጠ ደቡብ ወሎ ላይ ነው አሁን ሁሉንም ከነ ከተማ አስተዳደሮች 29 ተቋማትን ስሩ ተብለን እየሰራ ነው። 11 ላይ ደርሰናል። ሌሎች ቀሪዎችም ሁሉም እንደሚያሰሩ ነው።
ወደ system ኡ ከመግባቱ በፊት የነበረው አሰራርና ተግዳሮት ምንድን ነበር? የምንሰጠውን አጠቃላይ አገልግሎት ከወረቀት ጋር የተያያዙ ጉዳዮች ናቸው። ስራ ልምድ ስንሰጥ፣ clearance ስንሰጥ፣ መልቀቂያ ስንሰጥ፣ ሌሎች system ኦችን ስናከናውን ባለሙያ ማህደር ውስጥ ገብቶ ማህደር አብሉሎ ነበር አገልግሎቱን የሚሰጠው። Currently ያለውን ጉዳይ ለቅሞ ወደ ኋላ አይቶ እንደዚህ further ልፋት ድካም ያለው
ጥቅሙ ስራን በከፍተኛ ሁኔታ ያቃልላል። በተለይ የተቋሙን ስራ በከፍተኛ ሁኔታ የሚያቃልል ነው ማለት ነው። ሰራተኛው ወደ ተቋማችን የስራ ልምድ ፈልጎ ማህደሩን ፈልጎ ይመጣል። ይሄንን በአጭር ጊዜ ለመስጠት database ውስጥ ስለገባ ማንኛውም ባለሙያ በቀላሉ ያገኛል ማለት ነው። የፈለገውን የተቋሙን አገልግሎት እንዲያገኝ ፈጣን አገልግሎት ለመስጠት ትልቅ advantage ያለው ማለት ነው። ሁለተኛው ከአደጋም ይከላከላል። ያው እንደሚታወቀው በተለያዩ ምክንያቶች ማህደር ይጠፋል፣ ይቃጠላል፣ በተለያዩ እንትኖች ይበላል፣ ይበሰብሳል። እንደዚህ አይነት case ኦች ያጋጥማሉ ዞናችን ላይ። በዚህ አይነት ምክንያት የሚንከራተቱ በርካታ ሰራተኞች አሉ። ስለዚህ ይሄን ይከላከላል ማለት ነው። አሁን ሶፍትዌር ውስጥ ገብቷል። Data ው በሙሉ ወደ ቴክኖሎጂ ገብቷል። እንደዚህ አይነት ችግሮች ቢያጋጥሙ backup ማድረግ ይቻላል ማለት ነው። እንደዚሁ ላይ ስላለ መጠቀም ይቻላል ማለት ነው።
እንደ ደቡብ ወሎ ዞን እጅግ በርካታ የመንግስት ተቋማቶች አሉን። በዞን ደረጃ 34 የመንግስት መምሪያዎች፣ የተጠሪ ጽህፈት ቤቶች፣ የክልል ተጠሪዎችም ጭምር ተቋማቶች አሉን። በእነዚህ ተቋማት እንግዲህ ከ1100 በላይ የመንግስት ሰራተኞች አሉን። እነዚህ የመንግስት ሰራተኞች አጠቃላይ የማህደር system መዋቅራቸው በሲቪል ሰርቪስ መምሪያ ስር ነው ያለው፣ በእኛ የስራ ክፍል ውስጥ ነው ያለው እና አጠቃላይ profile ኣቸውን በ soft ና በ hard ተይዞ አገልግሎት ሲሰጥ ነበር ከዚህ ቀደም። አሁን ላይ ይህንን በኬንት የነበረ ወይም ከወረቀት ጋር በተያያዘ ይሰጥ የነበረውን አገልግሎት ወደ digitalize ወደ system ማስገባት ተችሏል።
እንደ ሲቪል ሰርቪስ አጠቃላይ የቀረፈውን ችግር ስንመለከት ብዙ እስካሁን ሳይታዩ የነበሩ በወረቀት ላይ ተደብቀው የነበሩ ችግሮችን እየመረጠ አውጥቷል። ለምሳሌ ጡረታ ላይ የሚወጡ ሰራተኞችን system ኡ የሁሉም ሰራተኞች መርጦ ስለሚይዝ ጡረታ የወጡትን በአንድ ያሳየናል። ሌላ ወደፊት ደግሞ እስከ 6 ወር ጡረታ የሚወጡትንም ያሳያል። ቀጣይ ላይ ደግሞ ምን ማውጣት እንዳለባቸው ለባለሙያዎቹ አጠቃላይ የሚሰራ ነው። ከዛ በተጨማሪ ደግሞ የስራ ልምድ ጋር አጠቃላይ ያለውን የስራ ልምድ የሰው ኃይል ሲሰራ የነበረውን አሰራር ሙሉ በ digital system ኡ እየሰራ ነው። የስራ ልምድ፣ የደረጃ እድገት፣ ዝውውር ጋር ያሉ ነገሮችን በሙሉ system ኡ ነው የሚሰራው። አገልግሎታቸውን እስካሁን ላይ በባለሙያ ሲሰራ የነበረው አሁን በየቀኑ የእያንዳንዱ ሰራተኛ አገልግሎት በየቀኑ ነው እየሰራ ያለው። ያ ማለት ዛሬ ላይ የተሰራው አገልግሎት ለነገ አይሆንም። ነገ ላይ ሲመጣ ልክ ሰራተኛ በመጣበት ሙሉ አገልግሎቱን ይሰራል። ከዛ ተጨማሪ በዋናነት እንደ ሀገር አቀፍ እየቀረፍነው ያለው ችግር ደግሞ በተለይ በቅርብ ዓመታት በነበሩ አንዳንድ ችግሮች ብዙ የመንግስት ሰራተኞች ማህደር ጠፍቶ ነበረ። ሰራንበት አካባቢ አሁን ሰሜን ወሎ አካባቢ ስናይ ወደ ዋግኽምራ እዚሁ አካባቢ አግኝተናል። የብዙ ሰራተኞች ማህደር ጠፍቶ ነው የነበረው። አሁን አጠቃላይ በ record ና ማህደር ላይ ያሉ ፋይሎችን ሙሉ scan አድርገን ወደ server አስገብተናል። Server ላይ ከገባ በኋላ ሰራተኛው ከጽህፈት ቤት፣ ከመምሪያና ከክልል አጠቃላይ ያለው communication በስልክ እንደሆነ ያደረግነው። ያ ማለት ጽህፈት ቤት ላይ ያለ አጠቃላይ አሰራር ሰራተኛው ይመለከታል። በራሱ በሚመለከተው ዙሪያ ይመለከታል። አንድ ሰራተኛ የራሱን ማህደር ያያል። አንድ የተቋም ኃላፊ ደግሞ የሌሎችን በተቋሙ ስር ያሉ ሰራተኞችን statistical የሆነ መረጃ ያያል። መምሪያ ላይ ያለው፣ ወረዳ ላይ ያለው አጠቃላይ የወረዳውን፣ መምሪያ ላይ ደግሞ ሙሉ የዞኑን ያይና እንደ ክልል አጠቃላይ የክልሉን ሰራተኞች ስንት ሰራተኛ አለ፣ በምን ያህል የትምህርት ደረጃ የትምህርት ዝግጅት የሚለውን እያንዳንዱን አጠቃላይ አሰራር በየጽህፈት ቤቱ ስንሰራ እስከ 3 ዓመት ድረስ system ኡ ምንም አይነት failure ቢገጥመው፣ maintenance ላይ በተለይ ከደሞዝ ጭማሪ ጋር ተያይዞ የሚመጡ system ጋር መቀየር ያለባቸውን ዲዛይኖች በየሰዓቱ ተጨማሪ ነገር ሳንጠይቅ እኛ ልንሰራ በፍትህ ነው ውል እየያዝን የሰራነው።
ሌላኛው ሰራተኛው በየትኛውም ቦታ ሆኖ አገልግሎቱን ማግኘት ይችላል። የግል ማህደሩን በሚመለከት በየትኛውም ቦታ ሆኖ አገልግሎቱን ማግኘት ይችላል ማለት ነው። እኛ ጋር ሳይመጣ ባለሙያው ጋር ብቻ በስልክ እና በሌሎች የሚዲያ አማራጮች በመገናኘት የትኛውም ቦታ ሆኖ አገልግሎቱን ማግኘት ይችላል ማለት ነው። እዚህ ተቋም የሚፈልገውን አገልግሎት ማግኘት ይችላል ማለት ነው። ስራንም ከማቃለል አኳያ ተቋማትም እና በእኛም በራሳችን በተዋረድ መረጃ ቢያስፈልግ በቀላሉ communicate ማድረግ ይቻላል ማለት ነው። የሚጨመር የሚቀነስ የመንግስት ሰራተኛ ቢኖር፣ የደመወዝ ማሻሻያ ቢኖር፣ ዝውውር ቢኖር በአጠቃላይ እነዚህን እንትን የሚል ነው ማለት ነው።
አሁን ላይ ወደ system ሲገባ ማህደር ላይ ያሉ ጉዳዮች በሙሉ ይቀራሉ። በ3 በ4 ደቂቃ የስራ ልምድ ማግኘት ይቻላል። System ኡ ያቀናንሳል። አንድ ጊዜ feed መደረግ ብቻ ነው ያለው። ዕለታዊ current የሆነውን data መረጃ በቀላሉ ለመስጠት ይቻላል። በዚህም ረገድ የአገልግሎት አሰጣጡን በጣም ፈጣን፣ ቀልጣፋ፣ ተአማኒነት እንዲኖረው አድርጓል ማለት ነው። በተመሳሳይ system ኡ አሰራሩ ምንድን ነው? ባለሙያዎች የሚሰሩትን ስራዎች በዝርዝር ቡድን መሪ ይከታተለዋል። እያንዳንዱ ባለሙያ የራሱ ተቋማቶች አሉ፣ የሚከታተላቸው የሚሰራቸው አጠቃላይ ስራዎች። እነዛን ስራዎች ሲሰራ ባለሙያው በሙሉ የሚያከናውናቸውን ተግባራት በ system ኡ አማካኝነት ለቡድን መሪው ሪፖርት ይደርሰዋል። ቀናዊ እንቅስቃሴ ሪፖርት፣ daily የተከናወኑ ተግባራትን ማንኛውም ቦታ ሆኖ ቡድን መሪው በ system ኡ የተከናወኑ ስራዎችን ማየት ይቻላል። በሶስተኛ ደረጃ ሰራተኛው ወይም ባለማህደሩ ተጠቃሚው የራሱን መረጃ ኦንላይን ላይ ማየት ይችላል፣ ማግኘት ይችላል። ውስጥ ገብቶ ማስተካከል ባይችል አጠቃላይ መረጃውን ፍሰት ያይና ጎደሎ ካሉ እነዚህ ጉዳዮች አሉ add ይደረጉልኝ ብሎ ለባለሙያ መጥቶ ያመለክታል። ባለሙያዎቹ ያ ጉዳይ ሲመጣ ቡድን መሪ የሚከታተለው system አለ፣ on ያደርጋል፣ add ያደርጋሉ። ስለዚህ መረጃው እየተሟላ ይሄዳል ማለት ነው።
ብልሹ አሰራርን እንትን የሚል ነው። ሰራተኛው ሲዘዋወር አገልግሎቱ ይታወቃል፣ የትምህርት ዝግጅቱ ይታወቃል። የሚያድግበት career የሚጠቀሙ ሰዎች የሚያድጉበት ወቅቱ register ተደርጎ ተመዝግቦ ተይዟል። ስለዚህ በዚህ ሰዓት ታድጋለህ፣ ዝውውርህ እከሌን በልጠህ ከከሌ አንሰህ እዚህ ቦታ ታርፋለህ ብሎ ራሱ ያስቀምጣል ማለት ነው። ስለዚህ በዝውውር ሂደት በ career እንትን የሚሉ ሁኔታዎች የሚነሱ የደንብ ልብስ የሚጠቀሙ ሰራተኞች ዝርዝራቸው እከሌ ደንብ ልብስ ይጠቀማል አይጠቀምም የሚለውን ራሱ የስራ መደቡ ስለሚሰጠው ክርክርና ጭቅጭቅ አይኖርም ማለት ነው። ስለዚህ በከፍተኛ ሁኔታ የሰራተኛውንም እንግልት ይቀንሳል፣ የተቋሙንም ስራ ያቀላል ማለት ነው።
ሌላው አጠቃላይ የሚሰጡ መረጃዎች እንደ ደቡብ ወሎ ዞን ምን ያክል ወንድ ሰራተኛ አለ ቢባል currently ያለውን system ኡ በራሱ adjust ይደረጋል፣ ያሳያል። እያንዳንዱ ሰራተኛ በትምህርት ዝግጅት ምን ያክል ነው ያለው ቢባል master ምን ያክል አለ፣ ዲግሪ ምን ያክል አለ፣ ከዛ በታች የትምህርት ደረጃ ያላቸው ምን ያክል አለ የሚለውን current የሆነ date የሆነ መረጃ ያሳያል። ሌላው የሚለቁ ሰራተኞች ይኖራሉ። የሚለቁ ሰራተኞች ሲኖሩ መረጃቸውን clearance አዙረው hard ኡን ሲወስዱ soft ኡም በራሳቸው ስልክ ቁጥር ነው፣ የራሳቸው ኮድ አላቸው። ኮዳቸው ይነገራቸዋል። በዛ መሰረት ይጠቀማሉ። ከዛ ውጭ እኛ ጋር ደግሞ ተቀማጭ ይሆናል። ሶፍትዌሩ ላይ የሚቀመጥ አለ። Backup ተደርገው የሚቀመጡ አሉ። ለ4 ለ5 ዓመት የምናስቀምጣቸው መረጃዎች አሉ። In case ቢፈልገው ከዛም ዘለግ ላለ ጊዜ የሚቆዩ ጉዳዮች ይኖራሉ። በዞን ላይ ያለውን አጠቃላይ እንቅስቃሴ system አንድ የመምሪያ ኃላፊ ተቋም በስሩ ያሉ ሰራተኞችን profile አጠቃላይ ሰራተኞችን እንዲያይ በቡድን መሪው በኩል account ኡ ይከፈትለታል። በዛ ልክ የራሱ ሰራተኞችን አጠቃላይ ማየት የሚችልበት እድል አለ። በቀጥታ እሱ በፈለገው ማየት አይችልም። የሚፈልገው ጉዳይ ሲኖር ግን በእኛ system ኡ ስላለ system ኡ እኛ ጋር communicate አድርጎ ነው ማየት የሚችለው ማለት ነው።
አንዱ በጣም የሚያቀለው ዞናችን ላይ በርካታ ሰራተኛ በዚህ ምክንያት የጡረታ መውጫ ጊዜ ባለማወቅ ምክንያት የሚንከራተት ብዙ ሰው አለ። ስለዚህ አሁን እያንዳንዱ ሰራተኛ መቼ እንደሚወጣ የእኛም ተቋም ያውቃል፣ ሰራተኛውም እንዲያውቀው ይደረጋል ማለት ነው። እንትኑን አጠቃላይ እንትኑን manage የሚያደርገው እዚህ ቤት ያለው የሲቪል ሰርቪስ ላይ ያለው ባለሙያ ቢሆንም እንኳን እያንዳንዱ ሰራተኛ ደግሞ በራሱ በያዘው ስልክ በስማርትፎን ወይም ደግሞ በኮምፒውተር የራሱን ፋይል መቆጣጠር ይችላል ማለት ነው። ስለዚህ የእያንዳንዱ ሰው መቼ ጡረታ እንደሚወጣ ከነቀኗ ይናገራል ማለት ነው። 3 ዓመት ሲቀር ያስጠነቅቃል። 3 ወር ሲቀር ደግሞ እንደዚሁ እረፍት መውጣት ትችላለህ ብሎ message ይደርሳል ማለት ነው እያንዳንዱ።
ስለዚህ ኦንላይን ላይ ይሆናል መረጃ። ኦንላይን የሆነውን መረጃ ሰራተኛው በአግባቡ የራሱን መረጃ እንዲጠቀም ያደርገዋል። ከብልሽት ከተለያዩ ማጭበርበር ስራዎችም ሳይኖሩ በቀላሉ የራሱን አጠቃላይ የህይወቱን መዋቅር ሊያስተካክልበት የሚችለው ጡረታ ቢወጣ ቢፈልግ ወደሆነ ቦታ ማደግ ቢፈልግ ሲያድግም ትምህርት ዝግጅትም ሲጨምርም ሌሎች ጡረታም ሲወጣ በተመሳሳይ ደግሞ የዓመት እረፍት እነዚህን ጉዳዮች በሙሉ system ኡ ጋር አብረው ተጭነው የሚሰሩበት ሁኔታዎች ተፈጥረዋል። እንደ ዞን እንግዲህ ቀጣይ ከዚህ በተሻለ ደግሞ system ኡ ጋር እየሰራን አዳጊ ጉዳዮች እየተጨመሩበት ይሄዳል ብለን እናስባለን።
ሰራተኞቹ አሁን ላይ የሚሰራው ምንድነው? አጠቃላይ ማህደሩን ስለሆነ ማህደሩን ለማድረስ ደግሞ በሰራተኛው ስልክ ለምሳሌ የሰው ኃይል ባለሙያው ጽህፈት ቤት ላይ አንድን ፋይል scan አድርጎ server ኡ ሲያስገባ ሰራተኛው ላይ በስልኩ ነው የሚሄድለት። እሱ ግን connection ይጠይቃል። ምክንያቱም ሙሉ ፋይሉ ነው ሰራተኛው ከተቀጠረ ጀምሮ ያለ ፋይል scan ተደርጎ ነው ወደ server የሚገባው። ለዛ ኢንተርኔት ይፈልጋል። ነገር ግን data ዎችን ለምሳሌ የቅጥር ዘመን የሚቀየር ከሆነ፣ የደሞዝ የቁጥር ጭማሪ ብቻ ከሆነ፣ ፋይል ጋር የተያያዘ scan ተደርጎ የ data ቅያሬ ከሆነ እሱ በ SMS አድርገን እየሰራን ያለ ነው። ስማርትፎን የሌላቸው እንኳን የቅጥር ዘመን ተቀይሯል ወይም ደግሞ የደረጃ እድገት ከጀማሪ ወደ መለስተኛ ወይም ወደ ከፍተኛ ተቀይሯል የሚለው በ SMS እንዲደርስ አድርገን ነው እየሰራን ያለ።
መስከረም ላይ ነው ስራውን የጀመርነው። የረጅም ጊዜ ማህደር ያላቸው ሰራተኞች በርካታ በመሆናቸው በዞናችን ጊዜ እየፈጀ ነው። በእርግጠኝነት ሰኔ ድረስ እናጠቃልላለን። እየተሰራ ነው ያለው። አሁን የተጠቃለለው ነው እንጂ 11 ወረዳ ሁሉም ስራ ላይ ነው። ተስማምተን እየሰራን ነው ያለ ነው ማለት ነው። ከሲቪል ሰርቪስ ብቻ ሳይሆን ሌሎችም ተቋሞች ወደዚህ እንዲገቡ እየተደረገ ነው ያለው ማለት ነው።